በታላቁ የኢትዮጵያ ህዳሴ ግድብ ወቅታዊ ሁኔታና ሌሎች የውሃ ሀብቶችን አጠቃቀም የሚመለከት የውይይት መርሃ ግብር በአዳማ ተካሂዷል። በውይይት መድረኩም የከፍተኛ ትምህርት ተቋማት ምሁርና ሌሎች ባለድርሻ አካላት ተሳትፈውበታል። የውይይት መድረኩ በህዳሴ ግድብ ላይ የምሁራንን ተሳትፎ ለማጠናከር ያለመ እንደሆነም ተመላክቷል።
የሀገራችን ምሁራን በህዳሴ ግድብ ላይ የሚያረጉት ተሳትፎ በአጠቃላይ ስናየው ከጊዜ ወደ ጊዜ የተሻለ እየተሻሻለ የመጣ ቢሆንም፣ ከሌላ አካባቢ ሀገሮች ምሁራን ለብሔራዊ ጥቅማቸው መከበር ከሚያደርጉት ተሳትፎ እና ተጋድሎ አንጻር ሲታይ በእውነት ለመናገር እዚህ ግባ የሚባል አይደለም።
በታላቁ ህዳሴ ግድብ ላይ የታችኛው ተፋሰስ ሀገራት ምሁራን የተዛቡ መረጃዎችን በማውጣት ተጽዕኖ ለመፍጠር እየሞከሩ መሆኑና የዩኒቨርሲቲ ምሁራንም በዘርፉ በመሰማራት ትግል ማድረግ እንዳለባቸውም ተመላክቷል።
ይህንን በአባይ ውሃ ላይ የነበራቸውን የበላይነት ለማስጠበቅ ይረዳናል የሚሉትን ዘዴ ሁሉ አሟጦ በመጠቀም ላይ ይገኛሉ። ምሁራኖቻቸውም ጭምር መሰረታዊ የውሃ ምህንድስና ሳይንስ ጭብጦችን በማጣመም ኢትዮጵያ የምትገነባው ታላቁ የህዳሴ ግድብ ፕሮጀክት ጉዳይ ጉዳት እንጂ ጥቅም እንደማይሰጣቸው በመተንተን በማተት ድጋፍ ለማሰባሰብ ጥረት እያደረጉ ይታያሉ። የዩኒቨርሲቲ ምሁራን እንደዚህ አይነቶቹን የተጣመሙ ፕሮፓጋንዳዎች በማጋለጥና ትክክለኛውን ሁኔታ ለዓለም ማህበረሰብ ተገቢ በሆነ መንገድ ሁሉ ማስረዳት ይኖርብናል።
በውይይት መድረኩ የተለያዩ ጥናታዊ ጽሑፎችም ቀርበዋል። የህዳሴ ግድብ ድርድርን በተመለከተም በመርህ ስምምነቱ መሰረት ኢትዮጵያ ግንባታዋን እያከናወነች ሙሌቱንም ትቀጥላለች ተብሏል።
የኢትዮጵያን ፍትሐዊ የውሃ የመጠቀም መብት የሚቃረን አካሄድ በግብጽ እየታየ እና ከሱዳን እየታየ በመሆኑ በኢትዮጵያ በኩል ተቀባይነት አይኖረውም። ውይይቱ ይቀጥላል ከፈለጉ። በእኛ በኩል አሁን እየተደረገ ያለ ሁኔታ ነው። ግድቡ ግን ግንባታው ግን አይቋረጥም። ይህን ለማድረግ ግን በእኛ በኩል የሚፈለግ ነገር አለ። ጠንካራ መሆን አለብን። ጠንካራ ለመሆን ደግሞ አንድነታችን መጠበቅ አለበት። ልዩነታችን፣ የሀገር ውስጥ ያሉትን ልዩነቶች ሰላማዊ በሆነ ዲሞክራቲክ መንገድ እንፍታ። ይሄ በአገር ጉዳይ ግን የራሳችን መብት ክብር፣ የሀገራችንን ሕልውና፣ የቀጣውን ትውልድ ደግሞ ጥቅም አደጋ የሚጥል ነው።
በኢትዮጵያ በርካታ በመስኖ የሚለማ ሀብት መኖሩን በውይይቱ ተነስቷል። ነገር ግን በዘርፉ ያለውን እምቅ ሀብት ለመጠቀም ላይ አሁንም ውስንነቶች እንዳሉበትም ተነስቷል።
መንግስት ከየትም አምጥቶ መዋዕለ ንዋይ እያፈሰሰ ነው። ትልልቅ ፕሮጀክቶች ወደ ስራ ገብተዋል። ስለዚህ እነዚህ ፕሮጀክቶች በጊዜ አልቆ ወደ ስራ የመግባት፣ ያለቁትም ደግሞ በሙሉ አቅማቸው የማምረት ጉዳይ ብዙ የሚቀረን ነገር አለ። እነሱን aggressively መስራት ይጠበቅብናል። እንደተባለው በመስኖ ሊለማ የሚችል 7.5 ሚሊዮን ሄክታር አለን። ይሄ ቢለማ እንኳን የሱ ግማሽ፣ ሁለት ሶስተኛ ራሱ ቢለማ ከራሳችን ተርፈን ሌላውን መቀለብ የምንችል እንትን ነን። ስለዚህ መኖሩ ብቻ በራሱ በቂ አይደለም።
በህዳሴ ግድብ ላይ ያተኮረው የውይይት መድረክም በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ተካሂዷል።